በክልሉ አመሰራረት ላይ ያሉ issue ዎች ላይ ነው የምናነሳው። ክልሉን እንግዲህ ሁላችሁም እንደምታውቁት ክልሉ የተጠፈጠፈ ክልል ነው ተብሎ ነው የሚወራው። በኢህአዴግ የተጠፈጠፈ ክልል እየተባለ ሁሌ የሚወራ ነው። ልክ ነው ወይ ብለን በሚገባ ለመዳሰስ ሞክረናል። ሁለት ትርክቶች አሉ። አንደኛው በህዝብ ውይይት እና በምሁራን ውይይት የተደራጀ ክልል ነው። ሌላው ደግሞ መንግስት የፈጠረው ክልል ነው የሚል ነው ያለው። ይህንን በምናጠናበት ጊዜ በጣም surprise የሚያደርጉ ውጤቶች ናቸው የተገኙት። ይሄ ክልል ሲመሰረት መንግስት ሰብስቦ ያሰረው ክልል አይደለም። ይሄ ክልል ሲመሰረት በክልሉ አሉ የሚባሉ በጊዜው ምሁራን ተሰብስቦ የተወያዩበት ነው። በተለይ በመንግስት የሌሉ፣ በዚህ በገዢው መንግስት የሌሉ፣ በ opposite ያሉ የመሰረታዊ ጉዳዮችን አንስተው ክልሉን የመሰረቱበት ሁኔታ አለ። ክልሉን ሲመሰርቱ ዋና ዋና ምክንያቶች ነበሩ። አንደኛው ምክንያት የነበረው ክልሉ ውስጥ ውስን የሰው ኃይል አለ። ይህን ውስን ሰው ኃይል ደግሞ በተወሰኑ ዞኖች አካባቢ ያለ ነው። በጊዜው አብዛኞቹ የደቡብ ዞኖች የሰው ኃይል እጥረት ያለባቸው ናቸው። በጋራ የሰው ኃይልን የመጠቀም ዓላማ የነበረው አደረጃጀት እንደሆነ ነው አሁን የደረስንበት። ሁለተኛው የክልሉ የተፈጥሮ ሀብትን በጋራ የመጠቀም ዓላማ ነበረው። ሶስተኛ ደግሞ የፈለገ ቢሆን ክልሉ ውስጥ ያለው መጀመሪያ በ introduction ም ላይ እንደተነገረው ብዙዎቹ ህዝቦች የሚገናኙ ናቸው። በሚገርም ሁኔታ ምናልባት ለሚመለከተው አካል document ኡን አቅርበናል። Document ኡን ድንገት የምታገኙ ከሆነ የህዝቡ የሚገናኝባቸው መንገዶች እኛ ከምናስበው እጅግ በጣም ብዙ እንደሆነ አይተናል። ስለዚህ እዚህ አካባቢ ያሉን መደምደሚያዎች ስለ ክልሉ አመሰራረት ያጠናንበት ዋናው ምክንያት ለትምህርት እንዲሆን፣ አሁንም ክልሎች ሲመሰረቱ፣ የሚመሰረቱ ከሆነ ይሄ ክልል ሲመሰረት የነበሩ ውስንነቶች እንዳይኖሩ ተደርጎ የሚመሰረትበት ትምህርት ማግኘት እንዲቻል ያስፈልጋል። ሁለተኛው ደግሞ ይሄ ክልል ጥያቄ፣ የአደረጃጀት ጥያቄ ገና ክልሉ ከተጀመረ ጀምሮ ሲጠየቀው የቆየ ነበረ። አሁን ግን ከባለፈው ዓመት